በዚህ ባለንበት 21ኛው ክፍለ ዘመን ከቴክኖሎጂ መራቀቅ ጋር ተያይዞ ተፈጥሯዊ መልካቸው አላረካ ብሏቸው ይህን መልካቸውን ለማሻሻል ሲሉ የሰውነት አካላቸውን በ plastic surgery ወይም በሀገራችን አጠራር በቀዶ ሕክምና ሲያሳንሱና ሲያሳድጉ መመልከት የተለመደ ሆኗል። ነገር ግን በዛሬው ቪዲዮአችን በሰውነት አካላቸው ትልቅነት ወደር ያልተገኘላቸው በሚል የዓለም ክብረ ወሰን መዝገብ ላይ ስማቸውን በደማቅ ያጻፉ ሰባት ሰዎችን ልናስተዋውቃችሁ እንደተለመደው ጓዛችንን ሸክፈን ከተፍ ብለናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ሰባተኛ፣ መህመት ኦዚራክ። መህመት ኦዚራክ የቱርክ ዜግነት ያለው ሲሆን የዓለም የክብረ ወሰን መዝገብ ላይ ሊመዘገብ የቻለው በረጅም አፍንጫው የተነሳ ነው። መህመት በክብረ ወሰን መዝገብ ላይ ስሙን ያሰፈረው እንደ አውሮፓውያን አቆጣጠር በ March 18 2010 ሲሆን አፍንጫውም 8.8 ሴንቲሜትር ይረዝማል። ስድስተኛ፣ ሺ ኳፒንግ። ሺ ኳምፒንግ የተወለደችው እንደ አውሮፓውያን አቆጣጠር በ1960 በቻይና ሲሆን በ13 ዓመቷ ለራሷ አንድ ዝንፍ የማታደርገውን ቃል ገባች። ይህም ቃል ጸጉሯን ሁለተኛ ላለመቆረጥ የገባችው ውሳኔ ሲሆን ቃሏንም ጠብቃ እንደ አውሮፓውያን አቆጣጠር በ2004 5.62 ሜትር በሚረዝመው ጸጉሯ የዓለማችን ረጅሙ ጸጉር በሚል በዓለም የክብረ ወሰን መዝገብ ላይ ስሟን ልታሰፍር በቃች። አምስተኛ፣ ሽሪዳሃር ቻላል። ሽሪዳሃር ቻላል የዓለም ክብረ ወሰን መዝገብ ላይ ስሙን ሊያሰፍር የቻለው የዓለማችን ረጅሙ ጥፍር ያለው ሰው በሚል ሲሆን ጥፍሮቹ 909.6 ሴንቲሜትር ይረዝማሉ። ወይም በሌላ አገላለጽ የጥፍሮቹ ርዝማኔ ከሁለት የቤት መኪኖች ርዝማኔ ጋር ይመጣጠናል ማለት ነው። ሽሪዳሃር ቻላል ይህንን ህልሙን ለማሳካት መንገድ የጀመረው እንደ አውሮፓውያን አቆጣጠር በ1952 ሲሆን ስኬቱንም ለመጨበጥ 60 ዓመታትን ፈጅቶበታል። ታዲያ ሽሪዳሃር ይህንን ህልሙን ካሳካ በኋላ እንደ አውሮፓውያን አቆጣጠር በ2018 ጥፍሩን ቆርጦ በሪፕሊ በሚገኘው Live It or Not ሙዚየም በክብር እንዲቀመጥ አድርጓል። አራተኛ፣ ጄሰን ሮድሪጌዝ፣ የዓለማችን ትልቁ እግር። ጄሰን ሮድሪጌዝ ከተለመደው የእግር መጠን ገዘፍ ያለ እግር እንዳለው መገንዘብ የጀመረው ከ10 ዓመቱ ጀምሮ ሲሆን እድሜውን በጨመረ ቁጥር እግሮቹ በፍጥነት ማደጋቸውን ቀጠሉ። ጄሰን የቀኝ እግሩ 40.55 ሴንቲሜትር የሚረዝም ሲሆን የግራ እግሩ ደግሞ 40.47 ሴንቲሜትር ይረዝማል። ሶስተኛ፣ ኒክ ላቶበርን። ኒክን የዓለም የክብረ ወሰን መዝገብ ላይ እንዲሰፍር ያስቻለው የምላሱ ርዝመት ሲሆን ይህ ምላሱ 10.1 ሴንቲሜትር ይረዝማል። ኒክ ምላሱን በመጠቀም የተለያዩ ስዕሎችን ይስላል። ከዚህም ባሻገር ኒክ ፊቱን ለማጽዳት napkin ወይም ሶፍት አያስፈልገውም። ምክንያቱም ይህን በቀላሉ ያደርግ ዘንድ የዓለማችን ረጅሙ ምላስ ተችሎታልና። ሁለተኛ፣ ራምሰንግ ቹሃን፣ የዓለማችን ረጅሙ ጺም። ራምሰንግ የዓለማችንን ረጅም ጺም ተንከባክቦ እዚህ ለማድረስ 42 ዓመታትን የፈጀበት ሲሆን ጺሙ ከጫፍ እስከ ጫፍ 18 ጫማ ይረዝማል። ራምሰንግ ከጺሙ ርዝማኔ የተነሳ አንገቱ ላይ ጠቅልሎት የሚንቀሳቀስ ሲሆን ይህን የዓለማችንን ረጅም ጺም ለመንከባከብና ለማስተካከል በየቀኑ ከ2 ሰዓት ተኩል በላይም ይወስድበታል።
አንደኛ፣ ሉድሚላ። ሉድሚላ እድሏ ሆኖ Marfan syndrome ከሚባል የ genetic በሽታ ጋር ነበር ዓለምን የተቀላቀለችው። ይህም የበሽታ አይነት አንገትና እግርን ጤናማ ባልሆነ መልኩ እንዲረዝምና አከርካሪንም ጥንካሬ እንዳይኖረው የሚያደርግ በሽታ ነው። ሉድሚላ በ11 ዓመቷ ነበር በፍጥነት እያደገች እንደሆነ መረዳት የቻለችው። ታዲያ ይህ እድገቷ ከላይ ለመጥቀስ በሞከርኩላችሁ ምክንያት ሉድሚላን ለተለያዩ ችግሮች አጋልጧታል። ሉድሚላ አንገቷ 7 ኢንች የሚረዝም ሲሆን የበሽታዋን አሉታዊ ጎን ወዲያ ብላ የዓለማችን ቁንጮ ያረጋትን የበሽታዋ ውጤት የሆነውን የአንገቷን ርዝማኔ እያሰበች በደስታ መኖር ቀጥላለች። ውድ ተመልካቾቻችን፣ የዛሬው ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁ like ማድረጋችሁን እንዳትረሱ። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። አዳዲስ አስተማሪና አዝናኝ ቪዲዮዎችን ስንለቅ ቶሎ እንዲደርሳችሁ የደውል ምልክቷን ተጫኑ። መልካም ጊዜ፣ ቸር ሰንብቱ።